ጤና ይስጥልን አድማጮቻችን። በውይይቱ ተሳታፊ እንግዶቻችን ዶክተር ሽመልስ ቦንሳ ከኒውዮርክ በስካይፕ አማካኝነት፣ ከአዲስ አበባ ዶክተር ኤልሳቤጥ ወልደ ጊዮርጊስና ዶክተር ዮናስ አሽኔ ናቸው። አብዮታዊ ዲሞክራሲ የተለያዩ ህዝቦች አገር ስለሆነች ኢትዮጵያ ዴሞክራቲክ ካልሆነ በስተቀር አንድ መንግስት ይሄንን አገር ሊያስተዳድር አይችልም የሚል እሳቤ ነበረ በፊት። ግን አሁን ደግሞ የምናየው ጥያቄና ቅሬታ የሚመሰረተው እነኚህ ነገሮች በትክክል ተግባር ላይ ያልዋሉም ነው። ዮናስም እንዳለው የዲሞክራሲ ስርዓት ግንባታ መዋቅሮች ቀደም ብሎ ከተጀመረበት አሁን እያነሰና እየጠበበ እየተዘጋ በተለያዩ ህጎች እየታፈነ መምጣቱ ነው ይህንን ያመጣው የሚል ነገር አለ እና አሁን ይህን ያየነውን ተስፋ ይዘነው ለመቆየት ለህዝብ ተጠሪና ተጠያቂ የሆነ መንግስት ግንባታችን ምን መሆን አለበት፣ ወደፊት ምንድን ነው መደረግ ያለበት የሚለው ላይ ብንነጋገር ጥሩ መሰለኝ።
እሺ።
ዮናስ።
በደንብ ተገልጿል። አብዮታዊ ዲሞክራሲ ልማትን አጉልቶ በማውጣት የፖለቲካ ነጻነትን ያፈነ ስርዓት ሆነ። ምንም ችግር የለበት። ልማት emancipatory nation እኔ አምናለሁ በግሌ። ግን ልማት ያለ ፖለቲካ ነጻነት አፋኝ ይሆናል። መንግስትን ጨቋኝ ያደርገዋል ወይ የጭቆና መሳሪያ ያደርገዋል። ምክንያቱም በልሂቃን ቁጥጥር ስር ይውላል። መንግስት ምንድነው? በአፍሪካ ሀብታም ነው። ከፀሐይ በታች ሁሉን ነገር ማድረግ የሚችል ነው። ሀብት ማካበት የሚችል ነው። በአፍሪካ የመደብ ልዩነት የሚመጣው የምርት ኃይሎችን መቆጣጠር ሳይሆን የመግዣ መሳሪያ የሆነን መንግስትን የተቆጣጠረ ቡድን የመደብ ልዩነት ከህዝቡ ይለያል። ስለዚህ ልሂቃን ይፈጠራሉ። እነዚህ ልሂቃን የራሳቸውን ኔትወርክና ሰንሰለት እየዘረጉ የመንግስት ይሄ bureaucratic apparatus የሚባለውን ይዘው ህዝባዊነትን ያሳጡታል። ይህ ህዝባዊነት እንዳይታጣ ግን ምንድነው ማድረግ ያለብን? አብዮታዊ ዲሞክራሲና ህገ መንግስቱ ላይም የተቀመጡትን ትርክቶች እንዳይፈጽም ያደርጉታል። የጭቆና መሳሪያ ጨቋኝ ያደርጉታል ገጸ ባህሪውን የመንግስትን። ይህ እንዳይሆን ምን መደረግ ነበረበት? እዛው ህገ መንግስቱ ጀምሮ የፖለቲካ ነጻነት፣ የህዝብ የበላይነት፣ የህዝብን ማዕከል ያደረገ አስተዳደር፣ በተለይም የመገናኛ ብዙሃን ነጻነት ቢኖር ኖሮ ለምሳሌ አሁን ከ97 በፊት በኋላ ያሉ ፕሮጀክቶችን ብናይ ብዙ ፕሮጀክቶች ከስረዋል። በጣም በቢሊየን የሚቆጠር ብር አክስረዋል። ሙስናን ስናይ ከ97 ጀምሮ እንኳን ቢሰራ ጥናቱ በጣም እየጨመረ አይን እያወጣ ፋሽን እንደውም መንፈስ ሆኗል የዘመኑ። ይህንን እንዳይሆን የሚያደርጉ ተቋማት በልሂቃኑ ስለተመቱ ነው ይሄ የሆነው። ምንድነው? አብዮታዊ ዲሞክራሲ ያስቀመጠውን ህዝባዊ ግብ ለማምጣት የተዘጋጁትን ተቋማት ልሂቃን ወስደዋቸዋል። በዛም ወስደው ተጠያቂነት፣ ግልጽነት እንዲጠፋ አድርገዋል። ራሳቸውን ሀብታም አድርገዋል። ቤተሰቦቻቸውን ሀብታም አድርገዋል። በቀደም ጠቅላይ ሚኒስትሩም እንዳሉ የውጭ ምንዛሪውን ዱባይና ቻይና አስቀምጠዋል። ይሄ እንዳይሆን የኃይል ሚዛኑ የመንግስት መጠበቅ ነበረበት። የህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ፣ በተለይ የፍርድ ቤትና የህግ ተርጓሚ አካላት በደንብ መጠናከር፣ ከአስፈጻሚው አካል ነፃ መውጣት አለብን። ሁለተኛው የታችኛው፣ ሁሌ የምምለው የታችኛው የመንግስት አካል local state የሚለው ነፃ መሆን አለበት ከ center። ህገ መንግስቱ ላይ ያለ መንፈስ ነው። የህግ ስርዓቱን በጣም ዲሞክራሲያዊ መሆን አለበት። ህጎች አስፈጻሚው አካል ነው የሚያወጣው። ሁሌ የኢትዮጵያ ፓርላማ ባለፉት 27 ዓመታት ስንት ህግ አውጥቷል አነሳስቷል ስንል ምናልባት አንድ የባንዲራ ህግ አንድ ወይ ሁለት ቢሆን አብዛኛው ህግ የተነሳው ከህግ አስፈጻሚ፣ የህግ አውጪው challenge አላደረገውም፣ ክርክርም አልተደረገም። ለህዝብም ውይይት አይቀርቡም። በብዛት አብዛኛው የአፍሪካ ሀገሮች አንድ ህግ ሲወጣ ለህዝብ ውይይት የዩኒቨርሲቲ ሰዎች፣ የገበሬው፣ የሁሉም የህዝብ አደረጃጀቶች ይከራከሩባቸዋል። ሳይስማሙ እንኳ ሲቀሩ shelf ይደረጋል። አንዳንድ ጊዜ ይሰጠዋል። እኛ ሀገር ግን በደቂቃ እኮ የሚጸድቅ ህግ አለ። ማን ነው የሚያስፈጽመው? Executive የተባለው የህግ አስፈጻሚው አካል ነው። ይህንን ያደረገው ማን ነው? የፖለቲካ ልሂቃን ናቸው። ለራሳቸው የጨዋታ ሲፈልጉ ልማት ላይ ሁሌ የሚወራው እንዳላችሁት የሞግዚትነት አስተዳደር። አንድ መጽሐፍ መጥቀስ እፈልጋለሁ። ፍራንስ ፋኖን ምን ይላል መሰላችሁ? አንድ መንግስት ድልድይን በፓራሹት ለህዝብ ከሚያወርድ ህዝቡ ድልድዩ መሰራቱ ቀርቶ እየዋኘ ወንዙን ቢሻገር የተሻለ ነው። ህዝብን ያላሳተፈ የድልድይ ግንባታ ጨቋኝ ነው። ህዝብን ያላሳተፈ ድልድይ ከሚሰራ ህዝቡ እየዋኘ ድልድዩ The Wretched of the Earth የሚል መጽሐፍ ላይ ነው ያለው። ይሄንን አልተገነዘቡም የፖለቲካ ሊቃኖች ወይም አይፈልጉም። ምክንያቱም ህዝብን ካሳተፉ ድልድዩን ዲዛይን፣ የድልድዩን ሀሳብ ወይም የድልድዩን አማራጭ ሌላ የልማት ፕሮጀክት ቢኖር እነሱን ሊያበላ እነሱን ሊያበለጽግ ስለማይችል ማለት እና ይሄ አብዮታዊ ዲሞክራሲ ወይም ልማት ላይ አተኩሮ መንግስት ህዝብን ህዝባዊነቱን ለማምጣት የሚሞከረው ሙከራ ያለ ፖለቲካ ነጻነት፣ ያለ ህዝብ አሳታፊነት አይቀጥልም፣ ሊቆም አይችልም። ቢቀጥልም ህዝባዊ እምቢተኝነትን ይጋፈጣል። ህዝቡ እምቢ ይላል። ልክ ሞግዚቷ ተጠያቂ ልትሆን ትገባል። በብዙ መንገዶች check ሊደረግ ይገባል።
ካለበለዚያ ህዝብ ሁሌም የፖለቲካ ነጻነትን ይጠይቃል። ይሄም ተስፋ ሊቀጥል የሚችለው እነዚህን ህዝብን ማዕከል ያደረጉ የ public space የመንግስት አደረጃጀቶች በትክክል የፖለቲካ ነጻነት መንፈስ ላይ ያደረገ መሆን አለበት። ልማታችንም በዲሞክራሲ እንደገና መከለስ አለበት። ልማት ጥሩ ነው። ልማታዊ ዲሞክራሲ ብቻ ሳይሆን የሚያስፈልገን ዲሞክራሲያዊ ልማት ያስፈልገናል። ልማታችንን ዲሞክራሲ ያስፈልገዋል። ምን ማለት ነው? ከግለሰብ ጀምሮ እስከ ቡድን ስለ ልማቱ በሂደትም በሀሳብም ደረጃ ከልማቱ ውጤትም ተካፋይ መሆን አለባቸው እንጂ እነሱ በሚፈልጉት ብቻ ህዝብ ዳቦ እየተሰጠው ሊኖር አይችልም የሚለው ሀሳብ በደንብ መታሰብ መወያየት አለብን። የተሻለ ሀሳብ እንዲመጣም የፖለቲካ ነጻነት ያስፈልጋል። እኛ አሁን ይሄን የምንለው በራሳችን እንደው ከምናስበው ከህይወትም ተሞክሮ የምናገኘው ነው እንጂ የፖለቲካ ነጻነት ቢሰጠው ህዝቡ የተሻለ የሀሳብ የማመንጨት አቅም አለው እና በባህልም ህዝብ አሳታፊ public space ም ነበር። ከቡና ጠጡ ጀምሮ idea of public space ከድሮ ጀምሮ ማሰብ እንችላለን። ከድርም ከቡና ጠጡ ብናስብ ወይም በጫት ዙሪያ ቁጭ ብሎ ሽማግሌዎች ከመምከርም ጀምረን ብናስብ ህዝቦች የሚያሳትፉባቸው ሀሳቦች በጣም ብዙ ነው። የአፍሪካ ዲሞክራሲ እንደውም በሁለት ይገለጻል በብዛት። አንደኛው አሳታፊ ነው፣ ከነ ችግሩ የሆነ የሚያስወጣው አካል ቢኖርም አሳታፊነቱ ህዝብን ያላሳተፈ የባህላዊ የአስተዳደር ስርዓት ብዙ አልነበር። ሁለት egalitarian ነው፣ hierarchical አልነበር ማለት የስልጣን ተዋረዱ በጣም የተራቀቀና የሀብት ክፍፍሉም በጣም የተራቀቀ ስላልነበረ አሳታፊነቱ በጣም የጎላ ነው።
የተራራቀ።
ከዛ እንኳን መማር እንችላለን። ይሄ የፖለቲካ ነጻነትን የሚያራምዱ የመንግስት አስተዳደር ለማምጣት የሚል ሀሳብ አለኝ።
ወደሚቀጥለው ርዕስ ስንሄድ
ከዛ በፊት ግን እንደው ትንሽ አንድ ነገር ለመናገር ይሄ ልሂቃን የሚለውንም ነገር ዝም ብለን በጥቅሉም ባንወስደው ጥሩ ነው። የፖለቲካ ልሂቃን የሚባሉትም ከየት መጡ፣ ምንድናቸው የሚለውንም ጠባዩንም መተንተን ያስፈልጋል።
ትክክል።
ሌላውን ልሂቃን ደግሞ ከፖለቲካ ልሂቃን ሌላ ከዩኒቨርሲቲ አካባቢ የሚወጣው ልሂቃን ምናምን ምን አይነት አውድ አለው፣ ከየት ነው የመጣው ምናምን የሚለውን ነገርም መተንተን ያስፈልጋል። እና ወደፊት ምን አይነት ልሂቃን ነው የምንፈጥረው ወይ ልሂቃን የሚያካሂዱት public interaction ወይ የ public ግንኙነት ምናምን ከምን አይነት ልሂቃን መውጣት አለበት፣ ከየት ነው እነሱ የሚመጡት? ይሄን ትልቁ ችግራችን ይመስላል። የፖለቲካ ልሂቃን እንበላቸው እንጂ እነኚህ ሰዎች ፖለቲካውንም በደንብ ያልተረዱ ናቸው፣ ኢኮኖሚውንም በደንብ ያልተረዱ ይመስለኛል። እና ራሱ የፖለቲካ ልሂቃን አመሰራረቱ ራሱ ችግር ያለበት ነው። ልሂቃን ብንላቸው በጣም የሰፋ ሀሳብ ኖሯቸው አይደለም እንደው ይሄንን እንያዝ የሚሉት፣ የጠበበ ሀሳብም ስላላቸው ነው። እሱም ማወቅ አለብን። እንዴት ነው ደግሞ ሌሎች ልሂቃኖች የምንፈጥረው? ዩኒቨርሲቲው obviously እያወጣ አይደለም ልሂቃን፣ ይሄን መገንዘብ አለብን። እና ምን አይነት ልሂቃን public intellectual ያልናቸው በቀደም እንዴት ነው የምናወጣቸው? ከ public ኩ ጋር ከህዝቡ ጋር የሚገናኙበት እንዴት ነው የምናወጣቸው? እሱም አንድ ትልቅ ችግር ነው። ይሄ ሀገር እንትን ማለት ያለበት ከዴሞክራሲ አስተሳሰብ ሌላ able የሆነ በደንብ ነገሮችን ተረድቶ ዓለምን ተንትኖ አገሩን መተንተን የሚችል ሰው ትንሽ ነው በጣም። ይሄ በጣም አሳሳቢ ጉዳይ ነው። ደግሞ
ኤልሲ ያለችው ነገር ማጠናከር ፈልጋለሁ። ልሂቃን ስንል እዚህ ምሁራንን ወይንም ግራምሺ organic intellectual የሚላቸው ለህዝብ የቆሙ፣ የራሳቸው ስራ እየሰሩ ግን ሀሳብ ለማህበረሰቡ የሚያመነጩ፣ የራሳቸውን ገበሬም ሊሆን ይችላል እያረሰ ግን ሀሳብ ሊያመነጭ ይችላል። ወዛደር ሊሆን ይችላል፣ ሰራተኛው መደብ ሊሆን ይችላል፣ ሀሳብ ሊያመነጭ ይችላል። በግል የራሱ ህይወት እየኖረ መምህራን ሊሆኑ ይችላሉ። በተለያዩ ትምህርት ቤቶች እያስተማሩ ሀሳብ የሚያመነጩትን ማለት አይደል። ልሂቃን ስንል entrepreneurs ናቸው። የፖለቲካ entrepreneur ይባላል።
እሺ።
በኔትወርክ የተሳሰሩ ናቸው። ከብሔር፣ በመደብ፣ በፍላጎት ተሳስረው በተለያየ መንገድ የ state apparatus ኡን፣ bureaucratic apparatus ኡን፣ ምክንያቱም መንግስት በጣም complex ሆኗል። ያንን apparatus ለመያዝ ሁሌም ህዝብ ያመጻል፣ እነሱ capture ያደርጉታል። ህዝብ ያመጻል፣ እነሱ ይጠልፉታል። ይሄ ዋና ጥያቄያቸው በፖለቲካ ውስጥ ተሳታፊ መሆን፣ ሀብት ማካበት፣ የመግዣ የመንግስትን አስተዳደር በመቆጣጠር ሀብትና ንብረት ዝና ማትረፍ። ከነዚህ አይነት ልሂቃን መጥፎ ናቸው ብቻ እያልኩ ሳይሆን የራሳቸው rationale አላቸው፣ የራሳቸው ምክንያት የሚደራጁበት፣ ያልተማሩም ሊሆኑ ይችላሉ፣ ግን cultural entrepreneur ናቸው፣ political entrepreneur ናቸው። የህዝብ psychological satisfaction ም ሊያመጡ ይችላሉ ስልጣን ስለያዙ። ግን ህዝባዊ የሆነ የዲሞክራሲና የመንግስት አስተዳደር እንዲመጣ አያደርጉም። የግል በጣም short term አጭር ግብ ነው ያላቸው። ያም ሀብት ማካበት ነው። ውጪ ልጆች ቤተሰቦቻቸውን ማስተማር ነው። አገር ውስጥ መኖር አይፈልጉም። ሰፊውን የህዝብ ረጅም ርቀት በአጭር የሚያስቀሩ ናቸው። እነሱን ነው ልሂቃን ስንል እነሱ ማለቴ ነው።
ወደ እሺ።
አንድ ደቂቃ። ለልሂቃን አዝኜ አይደለም፣ ግን አንድ comment አሁን በሚባለው ላይ ለማለት ነው። ልሂቃን ወሳኝ እንደሆኑ የታወቀ ነው። አሁንም የክፍፍሉ እነኚህ ነጋዴ ልሂቃን ያልናቸው ብቻ ሳይሆን በአጠቃላይ ልሂቃን በኢትዮጵያ ታሪክ ውስጥ ቁልፍ ሚና መጫወት የሚችሉ ወይም ደግሞ የተጫወቱም ናቸው። ግን እኔ እዚህ ላይ ደግሞ I think መጠንቀቅ ያለብን ነገር ምንድን ነው፣ ችግሮቻችን በልሂቃን ዙሪያ ወይም ትንተናው በልሂቃን ዙሪያ ብቻ እንዳይሽከረከር እና elitist እንዳይሆን አለ አይደለም፣ ልሂቃናዊ እንዳይሆን ነው።
እና ከዛም ወጣ ማለት አለበት። መፍትሄዎቹ በእነሱ እጅ ያለ አይደለም። እነሱ አንዱ አካል ናቸው መሆን የሚችሉት እንጂ ከነሱ በላይ የሆነ ከነሱ ውጭም የሆነ ነገር አለ። ስለዚህ የልሂቃኑ አስፈላጊነት እንዳለ ሆኖ የሌሎች ማህበረሰብ በተለይ ደግሞ ሌላውን የማህበረሰብ ክፍሎችን መጨመር አለብን። ልሂቃንን ደግሞ ብዙ በተነተናቸው መጠን ህዝበኝነትንም እንዳይመስል ነው። ህዝበኝነት ማለት ህዝቡ ሰላም በቀል አይደለም፣ ህዝቡ መልካም እንደሆነ፣ ህዝቡ መሪ ቢያገኝ ኖሮ የተሻለ ነገር መስራት እንደሚችል አድርገንም እንዳናቀርበው ነው። ምክንያቱም ህዝቡ ራሱ ብዙ የራሱ የሆነ ጣጣ አለው። የፖለቲካ culture ለምሳሌ የኢትዮጵያ ወይም የሌሎች ሀገሮች የፖለቲካ culture ላይ የህዝቡ ሚና ምንድን ነው? ዴሞክራሲ ሊሳካም ላይሳካም የቻለበት ምክንያት አንደኛው የፖለቲካ culture ነው። የ elite ኡ የፖለቲካ culture እንዳለ ሁሉ፣ ባህል እንዳለ ሁሉ፣ የልሂቃኑ እንዳለ ሁሉ የህዝቡ ውስጥ የፖለቲካ culture ምን ይመስላል? አሁን ብዙ ጊዜ ምርጫ ሲካሄድ ብዙ አካባቢ ምርጫ የአፍሪካ የአመራረጥ behavior ይታወቃል፣ ይጠናል። እና ህዝቡ የሚመርጠው የፖለቲካ ፕሮግራሞችን ከማየት ይልቅ የሰውየውን የብሔረሰብ ወይም የመጣበትን ማህበረሰብ በመመልከት ነው። እና ዴሞክራሲን ለመገንባት እንኳን በሚሞክሩ ሀገሮች ውስጥ ለምሳሌ ኬንያን ማየት እንችላለን። የሌሎችም የአፍሪካ ሀገሮች ስንመለከት ህዝቡም እንዳይሳካ ወይም ደግሞ እንዲስተጓጎል በማድረግ ሚና ውስጥ እጁ አለበት። ስለዚህ አንዱን ይሄ ህዝብን ራሱ መመርመር ያለበት ክፍል ነው። ህዝብ ራሱ የሚለውን ነገር እንደገና መተንተንም አለብን። ልሂቃን ብለን አሁን እየተነተንን እንዳለው ሁሉ እነሱ ብቻ የችግሮች ፈቺዎች ናቸው እንዳላልን ሁሉ ህዝቡንም የችግሮቹ ሁሉ ፈቺ ሊሆን እንደሚችል፣ መሪ ብቻ ቢሰጠው ጥሩ መሪ ጥሩ ልሂቃን ቢያገኝ ሊሰራ እንደሚችል አድርገንም ማየት የለብንም።
ልክ ነው።
ምክንያቱም ራሱ ብዙ አይነቶች ናቸው ህዝብ የምንለው ራሱ category ክፍል፣ እሱንም ያስፈልጋል ለማለት ነው።
በጣም ጥሩ ነገር ነው ያነሳኸው ሽመልስ። ሌላው ቀርቶ በዚህ በሚዲያ ነጻነት ላይ እንኳን በምንነጋገርበት ጊዜ አንዳንዴ አጣሁ ብሎ የማይቆጨው አንባቢ፣ አጣሁ ብሎ የማይቆጨው አድማጭ ነው እና ጥሩ ነገር ነው ያነሳኸው።
አንድ footnote እንደው ባስገባ እኔ ቀደም ብያለሁ።
እሺ
ይሄ ህዝብ የተደቆሰ ህዝብ ነው። በአገዛዝ በጭቆና ያለፈ ህዝብ ነው። ግን ተኝቶ አያውቅም። እስከ ዛሬ ድረስ ጊዜዎች እያለፈት እየታገሰ እያመፀ ለዲሞክራሲ ያለውን ትግል እያሳየ ነው እና በባህል ሁሌ ሲያምፅ ግን ከስሩ የሚወጡት የቁስ እና አጭር ግብ ያላቸው ሰዎች በቡድን እየተደራጁ ተስፋውን ያሟጥጡታል፣ ተመልሶ ያምጻል። ይሄ እንደ አዙሪት ስለሆነ ነው እኔ አሁን ይህንን ዘመን አሁን ያለንበትን እኛ የምንኖርበትን ወቅት ለመግለጽ የምፈልገው በዙሪያዬም እያየው እያስተዋልኩ ስለሆነ የተከፈተውን በር በመጠቀም ብዙ ግለሰቦች፣ ቡድኖች እየተደራጁ አዲሱን አስተዳደር capture ለማድረግ ያሉ ሰዎች አሉ እና ልሂቃንን ተጠያቂና ግልጸኝነት እንዲሰፍን፣ ሙስና እንዲቀንስ፣ የልማት ፕሮጀክቶች እየተሳኩ እንዲሆኑ ቅድም ያልኳቸው ተቋማዊ አሰራሮች የመገናኛ ብዙሃንና የመንግስት የተቋማዊ አሰራሮች ምንም ሳይሸራረፉ ህገ መንግስቱ ባስቀመጠው መሰረት ቢተገበሩ ልሂቃንን አደብ ማስያዝ ይቻላል። ህዝብም የሰነቀው ተስፋን መያዝ ይቻላል። የታሪኩ ባለቤቶች ልሂቃንም ህዝቡም ነው። ስለዚህ እኔ ልሂቃን ይህንን ተስፋ እንዳያጨልሙ በጣም presentist ሆኜ ነው የራሴ ኑሮ እንዳያጨልሙት ነው እየገለጽኩት ያለሁት እንጂ ሰፋ አድርገን ስናየው ህዝብም የታሪኩ ባለቤት ነው።
ዛሬ
የጭቆናም የመጨቆንም የዲሞክራሲም ታሪክ ባለቤት።
ሁሉም ከተናገረ እኔ ልናገር። ቅድም ያመጣኸው ሽቤ ህዝቡ ያልከው ይሄ ግንኙነት የምንለው ከህዝብና ከልሂቃኑ ጋር ከህዝብና ከመንግስት ጋር ያለው ግንኙነትም ደግሞ ማየቱ ወሳኝ ነው። አሁን ቄሮ አመፅ መጥቶ ብዙ ነገሮች ተቀየሩ። ግን ከዛ በፊት እኮ ብዙ ድርድሮችም ነበሩ። እንግዲህ ቆይ ታሪካችንን ብንመለከት እንደው ከአሁኑ ከ19ኛው ክፍለ ዘመን ጀምረን ብንመለከት ብዙ አይነት ድርድር የነበረበት ጊዜ ነው። በልሂቃኑ በምንላቸው በዛ ጊዜ political elite ን ባይሆኑ intellectual elite በምንለው በደረሰ አመንቲ በምናምንና በህዝቡ መካከል ብዙ ድርድር ነበር አንዳንድ ነገሮችን ለማውጣት። ከዛ ብርሃንና ሰላምን እንኳን ብንመለከተው ከዛ በኋላ ወደ 60ዎቹ ደግሞ ስንመጣ አንዱ ጥያቄ ለመሰል አንዱ ጥያቄ የተጠየኩት አንድ ጽሁፍ ስጽፍ ምንድን ነበር የ subaltern የታቹ voice የታቹ ድምጽ ምንድን ነበር? ያችን ለማግኘት መፈልፈል አለብን። ብዙ ድምጽ አለ እነኚህ ሰዎች የሚደራደሩት ድምጽ አለ ከታች በጽሁፍ መልክ በተለይ የሚወጣ።
ብዙ
አሁን የጠፋው ድርድሩ ነው። ድርድሩ ጠፋ። አሁን በአሁኑ ባለፉት 26 ዓመት ያ ድርድር ነው የጠፋው። ድርድሩ የጠፋው ይመስለኛል። እኔ የነበረውን መንግስት ህዝቡን በደንብ የሚያውቀውም አይመስለኝም። ምንም አይነት ድርድር መገናኛ ብዙኃን ላይ አታይም። እንግዲህ ብርሃንና ሰላም ላይ የነበረው ነፃነት አሁን የለም። መጻፍ አይቻልም፣ መነጋገር አይቻልም። እንዴት ነው ያን ድርድር የምታውቀው?
መናገር አይቻልም። እና ያ ድርድር የጠፋበት ጊዜ ነው ይመስለኛል እንጂ ከዚህ በፊት ድርድሩ ነበረ በህዝብና በልሂቃኑ ትንሽ ለየት የሚያደርገው ይመስለኛል። እቺ እንደው ልጨምር ብዬ ነው።
ጥሩ ነው በጣም።
ይቅርታ።
ወደሚቀጥለው አርዕስት እንሂድ።
እንቀጥል።
እሺ፣ እንግዲህ ሁለተኛው አርዕስት ልማትና ዝመና የሚለው ነው። እዚህም ላይ እንደዚሁ የጽንሰ ሀሳብ ትንተና ስጡበትና ከዛ በኋላ የሀገራችን የዝመና ታሪክ፣ የልማት ታሪክ ምን ይመስላል የሚለው ጋር እንሄዳለን።
እንግዲህ ከዘመና ይህን የዘመና ታሪክ ብዙ ተነጋግረንበታል እዚህ ሸገር ካፌ ላይ።
ኤልሲ።
ግን አሁን ሁኔታው ወይም ወቅቱ ጥሩ ይመስለኛል እንደገና ለመድገም። እና ያው ዘመናዊ ማለት modernization አይደለም። ይሄም ደግመን ደጋግመን መናገር አለብን። አሁን የሚመስለው መንግስትም የሚመስለው የተለያዩ ልሂቃንም የሚመስላቸው ዘመናዊ ማለት modernization ወይ ልማታዊ ማለት ነው። ዘመናዊነት ማለት modernity ማለት modernity ጽንሰ ሀሳብ ነው። ቅድም እንዳልከው ሽሜ ነካክተኸው ነበር። ከ Enlightenment ideal የወጣ ነው። እኩልነት፣ ወንድማማችነት፣ liberty፣ ነጻነት በሚለው ተነስቶ በኋላ ግን ምን ይሆናል? ያ ideal እንግዲህ modernity ቅድም እንዳልኩት ራሱን ተክሎ ለማቆም ኢኮኖሚው በደንብ መጠንከር አለበት። ያን ኢኮኖሚ የት ነው የሚያገኘው? በቅኝ ግዛት territorial expansion ይጀምራል ማለት ነው በ18ኛውና በ19ኛው ምዕተ ዓመት እና በየቦታው እየሄደ expand ያደርጋል። Resource ከዛ ይመጣል። ካፒታሊዝም ያድጋል ማለት ነው። በምዕራቡ በተደራጀ መንገዱ በደንብ ያድጋል ማለት ነው። የ modernity እንግዲህ ዋናው ፍልስፍና ይመስለኛል ideal ኡ እንዳለ ሆኖ fraternity፣ equality፣ liberty እንዳለ ሆኖ ነገር ግን modernity ደግሞ ካለ territorial expansion ወይም ካለ capital expansion መኖር የማይችል ሀሳብ ነው ወይ መርህ ነው። እንግዲህ በእኛ አይነት ሀገሮች ውስጥ እንዴት ነው የሚታየው ነው ይሄ መቶ የምዕራቡ modern ሀገሮች በእኛ አይነት ሀገሮች ሲመጡ ወይ አፍሪካን ቅኝ ሲገዙ resource ኡን ወይም ሀብቱን የአፍሪካን ሀብት ወስዶ የምዕራቡን ኢኮኖሚ ለማጎልበት ነው። በእኛ ደግሞ colonized ቅኝ ግዛት ባልተገዛ ነው ሀገር እንዴት ነው የሚንጸባረቀው የ modernity ፍልስፍና? ለምን አሁን ድረስ በቃ ብዙ ትርምስ ውስጥ የሚከተል ያ ፍልስፍናን በደንብ አለማወቅ ነው። አሁንም ቢሆን ልማታዊ መንግስት ወይ ልማታዊ ኢኮኖሚ ወይ neoliberal economy ስንል ከ modernity political economy ጋር የተገናኘ ሀሳብ ነው የምናራምደው። ያ political economy ምንድን ነው ብለን መጠየቅ አለብን። አሁን ደግሞ በተለይ መጠየቅ አለብን አይደለም። ይሄ እንዲህ አይነት ዴሞክራሲ እንገንባ ካለን፣ እንዲህ አይነት ኢኮኖሚ እንገንባ ካለን የ modernity hegemony ወይም የ modernity ጫና ምንድን ነው ብለን መጠየቅ አለብን። ሁለታችሁ ጨምሩበት ደግሞ
ሽመልስ።
እሺ፣ በመጨረሻው ሀሳብሽ ልቀጥል።
እሺ።
ይሄ የምዕራቡን ካፒታሊዝም እንግዲህ የ modernity እና የካፒታሊዝም ውልደት ከብዝበዛ ጋር የተገናኘ ታሪክ ነው ያለው። የምዕራቡ ዘመናዊነት፣ የምዕራቡ ካፒታሊዝም ያለ ብዝበዛ፣ ያለ ባርነት እና የሌሎችን አካባቢዎች ያለ መዝረፍ የሚሳካ አልነበረም። ስለዚህ እሱን በምን ጊዜ ማስረገጥ አለብን። ምክንያቱም ብዙ ጊዜ ስለ modernity በምናወራበት ጊዜ ትርክቱ ታጥቦ እንዲነጻ ተደርጎ የ sanitize የሚባለው አለ አይደለ?
አዎ
ንጹህ ተደርጎ ነው የሚቀርበው። ጥልል አድርገው ያንን ግድያውን፣ የባርነት ንግዱን፣ ዘረፋውን፣ ቅኝ ግዛት ታሪኩን በሙሉ ይወጣና ንጹህ ሆኖ ይቀርብና በሉ ሌሎቻችሁ ይህንን ነው መውሰድ ያለባችሁ ይባላል። እኛም ልክ ነው እሱን ነው መፈለግ ያለብን እንላለን። እና ኢትዮጵያ ውስጥም የነበሩት intellectual ምሁራኖች፣ ልሂቃንም መሪዎቻችንም የምዕራቡን ዘመናዊነት ለመውሰድ ሲጓጉ ወይም ሲመኙ ይህንን ታሪክ ተመርጦላቸው ነው።
አዎ
ያንን ታሪክ ሁሉ ተወግዶ ነው። ይሄ የግድያውና የብዝበዛው ታሪክ ተወግዶ ነው። እና ያለ ብዝበዛውና ያለ ግድያው ሊሆን የማይችል ዘመናዊነት፣ ሊሆን የማይችል፣ ሊፈጠር የማይችል ካፒታሊዝም ነው እንግዲህ በአሁኑ ሰዓት ያለው። አሁንም ያለው እንደዛ ነው። አሁንም ካፒታሊዝም እና ዘመናዊነት ሌላውን ህዝብ፣ ሌላውን የዓለም ክፍል፣ ይሄ Global South የምንለውን ካልበዘበዘ፣ መጨቆን ካልቻለ፣ ሁለተኛ ዜጋ ማድረግ ካልቻለ ሊቀጥል አይችልም፣ ሊኖር አይችልም።
አዎ
ስለዚህ አሁን ያለንበት ዓለም የተለያየ ሁለት ደረጃ የወጣለት እኮ ዓለም ነው። ማለት ገዢው የካፒታሊዝም ወይም የዘመናዊነት አመንጭ ነኝ በሚለው የሰሜናዊ ዓለም እና ያንን መቀበል አለባችሁ፣ በዚህ ውስጥ ብቻ ነው መሄድ ያለባችሁ በሚባለው የደቡብ ክፍል መሀል ያለ የኃይል አሰላለፍ፣ የሀብት አሰላለፍ፣ የእውቀት አሰላለፍ ነው ያለው። እና እኛም ተገዛንም ብንል አልተገዛንም ብንል ተገዛንም ብንል በአሁኑ ሰዓት operate የምናደርገው፣ የምንኖርበት ዓለም፣ የምንሰራበት ዓለም፣ የምናልመው ዓለም የቀረጸው፣ ስም ያወጣለት፣ ክርስትና ያነሳው ወይም በእስልምናም ካላላቅም ያነሳው ከእንትን ምዕራቡ ዓለም ነው። በሱ በፈጠረው ዓለም ውስጥ ነው operate እያደረግን ያለን። እሱ በፈጠረው የኢኮኖሚ ስርዓት ነው እየሰራን ያለን። ከዛ መውጣት መጮህ እንችላለን፣ ግን መሬት ላይ መውረድ አይችልም። ቻይናም ጮሆ ነበረ። አሁን ባለፈው ጊዜም ብላችሁታል። I think ዮኒ ነው መሰለኝ፣ ቻይና ውስጥ ያለ ኢኮኖሚ የካፒታሊዝም ግን የቻይና ባህሪ ያለው ካፒታሊዝም። ቻይናን እንኳን የመሰለ ትልቅ ኢኮኖሚ ከዛ ስርዓት ውጭ አልወጣም። በርዕዮተ ዓለም ሶሻሊስት ነን ይላሉ። ኢኮኖሚያችን ግን ከሌላው ከአሜሪካ ወይም ከጃፓኑ የሚለይ አይደለም። ያ ምንድን ነው የሚያሳየው? ምን ያህል የምዕራቡ የ neoliberal ነው የኢኮኖሚ ስርዓት ዓለምን እንዴት አድርጎ እንደያዘ ሰንጎ ነው የያዘው። በተለይ ደግሞ ከበርሊን ግንብ መፍረስ በኋላ በዓለም ላይ ያለው አንድ ገዢ ርዕዮተ ዓለም ሆኖ የወጣው የ neoliberal የምንለው ነው። እንዳውም አንድ ፍራንሲስ ፉኩያማ የሚባለው ሰው ይሄ ምንድን ነው ታሪክ አበቃን ያላለ the end of history፣ ከአሁን በኋላ ምንም ታሪክ የለም። ምክንያቱም አንድ ታሪክ ነው ያለው፣ ያም የምዕራቡ ዓለም ታሪክ ነው፣ የምዕራቡ ኢኮኖሚ የ neoliberal ታሪክ ነው ያለው ነው የሚለው። ስለዚህ ይሄ ስለ ዘመናዊነት ስናወራ ከምዕራቡ ኢኮኖሚ፣ ከምዕራቡ neoliberal ኢኮኖሚ ጋር አገናኝቶ ማውራት ግዴታ ነው። አማራጭ የለንም፣ አማራጭ የለንም። እና በዛ ውስጥ እንግዲህ የምንርመሰመስ ህዝቦች ነን። በተለይ ደግሞ አፍሪካ ውስጥ ያለን እኛንም ጨምሮ ማለት ነው። ይሄ ነፃነት የምንለው ነገር ዋጋ ነው የሚያሳጣው፣ ፉከራ ነው የሚያደርገው። ማለት ለእኛ መናገር እንችላለን፣ የተለየንን ማለት እንችላለን፣ አልተገዛንም ማለት እንችላለን። ግን እንኳን አሁን ድሮ ጊዜ በንጉሱ ስርዓት እንኳን ስለ ኢትዮጵያ ነፃነት በሚሰበክበት ግንን ብሎ በወጣበትም ሰዓት እንኳን ሰዎቻችን ያንን እንደማያመልጡት ገብቷቸው ነበር። የብርሃንና ሰላም ሰዎችም እኮ ይናገራሉ። ከዛም ወጥቶ በተለየ መንገድ መሄድ እንደማይቻል ነበረ ሲጻፍም የነበረው። እና ምንድን ነው የሚሻለን ነው አሁን? ምን አይነት ዘመናዊነት ነው፣ ምን አይነት መመኘት ሳይሆን ምን አይነት ዘመናዊነት ነው ሊኖረን የሚችለው በአሁኑ ሰዓት? ብዙ ጊዜ የራሳችን በራሳችን ታሪክ ላይ የተመሰረተ፣ የራሳችንን ጥያቄዎችን በራሳችን ጥያቄዎች ላይ ያጠነጠነ ዘመናዊነት፣ በዛ መሰረት የሚቃኝ የልማት ፖሊሲ፣ የዲሞክራሲ ስርዓት መገንባት አለብን እንላለን። ግን ይቻላል ወይ? እንዴት ነው የምናደርገው?
ሊቻል ይችላል፣ ሊቻል ይችላል።
No፣ አይቻልም አይደለም።
ችግሩ እኔ አሁን የሚመስለኝ ደጋግሜ የማመጣው developmentalist የሆነ ፍልስፍና ነው የምናራምደው። Developmentalist policy በቅድም እንዳልከው በምዕራቡ ካፒታሊስት መዋቅር ጫና የምናደርገው developmentalist policy ትምህርት ቤቶቻችንም ውስጥ ማለት ነው። እና የላይኛው ትልቁን የ modernity philosophy or ትልቁን የ neoliberal philosophy የማይመለከት የትምህርት አሰጣጥ developmentalism ብቻ። በዚህ መንገድ ሁመራ ብትሄድ የሁመራ መሬት በዚህ ልታለማው ይሄን ውሃ ጠጥተህ ምናምን ነው እንጂ ያለው network of economy ከዛ ውስጥ network of economy እንዴት ነው flow የሚያደርገው፣ network of economy እንዴት ጫና ያመጣብን የሚል እንደዚህ አይነት ትምህርት አይሰጥም። በከፍት በኋላ እንመጣበታለን ከፍተኛ ትምህርት በሚለው ስንገባ ግን developmentalist የሆነ ፍልስፍና ከመንግስትም ከልሂቃንም ከምንላቸው ደግሞ ከሌላ ከፖለቲካ ልሂቃን ሳይሆን ከከፍተኛ ትምህርት ከሚመነጩ ልሂቃንም የ developmentalist policy አይነት ንግግር ነው የምናደርገው፣ ትምህርት ነው የምናደርገው። እና እንኳን የትኛውን ዝመና እንምረጥ ብሎ ለማሰብ ይቅርና እንዴት ነው neoliberal economy የተጫነን በአንድ በኩል፣ አብዮታዊ ዲሞክራሲ ስንል በአንድ በኩል የሚለውን የማያወዳድር ወይም የማያጤን የትምህርት ገበታ ላይ ነው ያለ ነው። ይሄ በጣም አሳሳቢ የሆነ በኋላ እንገልጸዋለን። ግን ቦታው ስለተከፈተ መነጋገሪያ መዋቅሩም አሳሳቢ ሁኔታ ላይ ነው ያለ ነው። ለምን ያለንበትን ጫና ይሄ እኮ በኢኮኖሚ ብቻ አይደለም ደግሞ ሽም የሚያንጸባርቀው፣ ይሄ በባህል ያንጸባርቃል፣ በማንነት በስብዕና ያንጸባርቃል። እና ይሄን ሁሉ በደንብ ማጤን ያስፈልጋል። እና የትኛው ዝመና ሳይሆን እነኚህን መጀመሪያ ማጥናት አለብን። እንዴት ነው ምንድነው ዝመና የሚለውን ነገር ምን አይነት የዝመና አስተሳሰብ እንደው ልጨምር ብዬ ነው፣
ምን አይነት የዝመና አስተሳሰብ ዮናስ?
አዎ በጣም ጥሩ ነው።
ይቅርታ።
በጣም ደስ ይላል። እናንተ ባላችሁት ላይ መጨመር ፈልጌ ነው። እንዳላችሁት ኢትዮጵያ ወደዚህ ሉላዊ ነው የሚባለው ሉላዊ ካፒታሊዝም ወደሚባለው ስርዓት ውስጥ ስትገባ ዋናው ቁም ነገር አንደኛ የዘመናዊ የኢትዮጵያ መንግስት ምስረታ ወደ global capitalism ወደሚባለው የገባ ነው። ምክንያቱም ካፒታሊዝም በባህሪው በመንግስታት ስርዓት፣ ዓለም አቀፍ የመንግስት ስርዓት አለ። ወደ 200 ሀገሮች አሉ። በነዛ ላይ ነው የቆመው። ያለ መንግስት፣ ያለ ዘመናዊ መንግስት ካፒታሊዝም global ሊሆን አይችልም ነበር። ስለዚህ ዘመናዊ መንግስት መሰረትን ስንል ወደድንም ጠላንም እኛን ኢትዮጵያን እንደ ህዝብ እንደ ሀገር በዓለም ካርታ በካፒታሊዝም ካርታ ላይ አሰፈርን ማለት ነው። ከግርጌ ሆነን በፖለቲካ ኢኮኖሚ ስንነጋገር ከካፒታሊዝም ግርጌ የሆነን ግን capture ተደርገን እየገባ ነው። ስለዚህ የመንግስት ሚና ከፍተኛ ነው። መንግስትን ማን ይቆጣጠረዋል? የመንግስት ሚና የዛን ህዝብ እጣ ፋንታ በዚህ ዘመናዊ በሆነ የካፒታል ስርዓት ውስጥ የመንግስት ሚና ከፍተኛ ነው። ካፒታሊዝም ስንል በጣም ለማቅለል አንደኛ የገበያ አክራሪነት ይኖረዋል። በገበያ እንደ ትልቁ ሁሉን ነገር የሚወስን ተቋም ተደርጎ ይታሰባል። ሁለት፣ የምንሰራው ስራ፣ የምንኖረው ኑሮ፣ የምንተነፍሰው አየር ለትርፍ ይሆናል። በጣም commercialize ይደረጋል። በጣም commodify፣ ልክ ቁስ ላይ ቁስን የማምለክ ስራ ይካሄድበታል። ሶስተኛው ለክምችት ነው። ምንድነው? For sake of accumulation ይባላል አይደል? የግራው ዘመሙ ትርክት የሚተቸው ለክምችት እናመርታለን። ይህንን ርዕዮተ ዓለም በመንግስት ብቻ ሳይሆን በቤተሰብ ደረጃ install ማድረግ፣ በመንግስት ደረጃ እንዲሰራ ማድረግ ነው። ሁላችንም በዚህ ውስጥ ነን፣ በ neoliberal ideology ውስጥ ነን የምንለው። ቤተክርስቲያኖቻችን ሳይቀሩ ነጋዴዎች ሆነዋል፣ አትራፊዎች ሆነዋል። ይሄ ለክምችት ሲሉ ያከማቻሉ። አጠገባቸው የተኛ ድሃ የራበው ሰው እያለ እነሱ ግን ያከማቻሉ።
ሱቅ ይከፍታል።
ሁሉም ለማከማቸት ብለው ነው። ዓላማው ማከማቸት ነው። በኋላ ወይም ከፍተኛ ገቢ ያለው ቤተክርስቲያን ወር መስጊድ ወይንም ተቋም እና ግለሰብ መሆን ነው ዓላማው። ይሄ install ተደርጓል በሚያሳዝን ሁኔታ። ለዛውም ልማታዊ የሚባል መንግስት እና ርዕዮተ ዓለም እያራመድን ባለንበት ሀገር ውስጥ ነው ይሄ የተደረገው። ምንድነው? ስለዚህ የመንግስት ተቋም ሚና ምንድነው ሲባል ይህንን የ neoliberal ወይንም የካፒታሊዝም ስርዓት ትንሽ ሰዋዊ ባህሪ መስጠት ያስፈልጋል። ልጓም ማበጀት ያስፈልጋል። ለዚህ ነው ልማታዊ መንግስት ጠንከር ያለ መንፈስ ያለው፣ ይህንን ገርቶ ህዝብን የሚከላከል፣ ህዝብን መንፈሱን፣ ባህሪውን፣ ባህሉን የሚከላከል መንግስት ያስፈልጋል። እና ካፒታሊዝም አንወጣም፣ ግን የኢትዮጵያ ካፒታሊዝም with Ethiopian characteristic ማለት አንችልም። ምክንያቱም ካፒታሊዝም በባህሪው ፍጹማዊ አይደለም፣ እግዚአብሔር አይደለም። የተሰነጣጠቁ ክፍተት ያላቸው፣ በጣም ንቃተ ህሊናው ከፍ ያለ መንግስትና ህዝብ ካለ የራሱን ነጻነት negotiated space የድርድር ሀሳብ ሊያራምድ የሚችልበት የነጻነት ቀዳዳዎች አሉ። እነዛን ቀዳዳዎች መጠቀም የሚችል መንግስት መመስረት እና ያ መንግስት እንዲያደርግ ማድረግ ነው ያው ልማታዊ መንግስት ስንል። እና ኢትዮጵያን በትክክለኛው ከነ ህዝቧ ከግርጌ ወደ ማዕከል በዚህ ስርዓት ውስጥ ማስቀመጥ የሚችል መንግስት ለመመስረት ነው ይሄ ሙከራ የተደረገው ይመስለኛል። ግን ችግሩ የተዘበራረቀ ሁኔታ ይሆናል። ዳንሱ ጉራማይሌ ይሆናል። አንዳንድ ጊዜ በጣም ግልጽ የሆኑ የ neoliberal ፕሮጀክቶች በአገር ውስጥ ሲተገበሩ እናይና ግን የፖለቲካ ላይ ስንመጣ አይ ልማታዊ መንግስት ነው መናገር አትችሉም ይባላል። ትልቁ ችግር ኢኮኖሚ ላይ አዎ ልማታዊ ነን ተብሎ ይነገረንና neoliberal ባህሪ ያላቸው ስራዎች ሲሰሩ ፖለቲካው ላይ ግን አይቻልም ይባላል። ስለዚህ የወሰድነው ነገር እንደውም የማይበጀንን ሊሆን ይችላል ብዬ ነው የማስበው። ኢኮኖሚውን ነው ወደ ግራ ዘመም ትንሽ ማፏቀቅ ያለብን፣ ፖለቲካውን ግን ነጻነት መስጠት አለብን። ስለዚህ ይሄ ነው ህዝብን ያፈነው፣ ህዝብን ባህሪውን እንዲለቅ ያደረገው፣ ማንነቱን በጣም እንዲጨቆን ያደረገው በልማት ስም፣ በልማታዊ መንግስት ስም ዲሞክራሲያዊ ያልሆነ ልማት በመገንባት ፖለቲካ ነጻነትን ማሳጣት የተደረገው። ስለዚህ መፍትሄው ምንድነው? የግራ ዘመም አይነት ባህሪ ያለው ጠንከር ያለ መንግስት ኢትዮጵያዊ ባህሪ ያለውን ካፒታሊዝም ለመተርጎም ፖለቲካ ነጻነቱን በሰፊው መልቀቅ ያስፈልጋል። ይሄንን ካደረግን ምናልባት ክርክሩና ውይይቱ የኢትዮጵያን የካፒታሊዝም ልማት ሰዋዊ የማድረግ አቅም ይኖረዋል ብዬ አስብ።
ሰብአዊ።
ሰብአዊ።
ለማንኛውም ዮኒም እንዳለው ሽመልስም እንዳልከው modernity ራሱ ኮተት ያለው ነገር ነው። ኮተቱ ምንድን ነው? ከትስስር ጋር እና አንዱ በላይ አንዱ በታች የሆነበት ጽንሰ ሀሳብ ነው። እሱ እንዴት የሚተረጎመው በኢኮኖሚ ጫና፣ በኢኮኖሚ በላይነትና በታችነት ነው። ያንን በደንብ መረዳት ያስፈልጋል። እንዴት ነው ያ ኢኮኖሚ flow የሚያደርገው ምናምን የሚለውን በደንብ መረዳት ያስፈልጋል። እና የራሳችን የሆነ እርግጥ ዮኒ እንዳለው ከካፒታሊዝም ጫና ሊወጣ አልቻለም። ቻይኒዞች ሄዱ የ Chinese capital የራሳቸው Chinese capitalism ብለው አሉ። እኛም ደግሞ እንዴት ነው የምንመሰርተው እንጂ ይሄ illusion ምንድን ነው? አገሪቷ ለማች ግራ ያጋባል። ይሄ እንዴት ነው የለማች? በብድር እኮ ነው የለማች፣ በብድር በልገሳ ነው የለማች። ይሄ ማወቅ ያስፈልጋል። ምን አይነት ብድር፣ ምን አይነት ልገሳ ህዝቡ ማወቅ አለበት። እና ይሄ ደግሞ ድርድር፣ ይሄንን ባናረግ ይሄንን ብናረግ ጥሩ ነው ብሎ public space dialogue መፈጠር አለበት። እና ይሄ በብድርና በልገሳ መሆኑ መታወቅ አለበት። በቃ ይሄ የ modernity ዋናው ገጽታው ጫና ነው፣ የ economic ጫና። ይሄ ጫና በብድርና በልገሳ ይመጣል። አገራችን ለማች በ2020 middle income ሀገር ትሆናለች ምናምን የሚለው ነገር Illusion ነው፣ በቃ illusion።
ምን አይነት የህዝብ አስተሳሰብ ይዘን ነው እዛ የምንደርሰው የሚለው ጥያቄ ነው።
አዎ፣ exactly.
አዎ፣ ምን አይነት የመካከለኛ ገቢ ደረጃ ስንደርስ ምን አይነት ባህል፣ ምን አይነት አስተሳሰብ ይዘን ነው እዛ የምንደርሰው የሚለው ጥያቄ ነው።
አዎ፣ ግን ማዕዚ እኔ ትልቁ ችግሬ ህዝብ ማወቅ አለበት ይሄንን እና የተበደርነውን ገንዘብ እንዴት እንደምንከፍለው public information
እንግዲህ አዎ የሚሰጠን
ግልጽነት፣ ግልጽነት።
ግልጽነት ያስፈልጋል። እና አብረን ተባብረን በዚህ በኩል ብንሄድ፣ በዚህ በኩል ብንሄድ ብንል ጥሩ ነው። እና ይሄ ቅድም ዮኒ ያመጣ የፖለቲካ ልሂቃኑ ግን ወስደውታል እና አናቅም። ትለማለች ይባላል፣ የለማች ነው ይባላል። እንግዲህ ከአንኮበር ስትሄጂ ልማት አታይም። ከአንኮበር ወደ ታች ስትሄጂ ወደ አዲስ አበባ ከተሞች ከተሞች ውስጥ አለና የት ጋር ነው የለማችሁ የሚለውን ብንነጋገር ለሚለው ያው
አዎ፣ ሌላው ቀርቶ በዚህ በግብርና ላይ በተፈጥሮ ሀብት ላይ የሚመጡ ጥናቶችና ግፊቶች ወዴት ነው የሚወስዱን? የራሳችንን የሚያሳጡን ናቸው ወይ? በልማትና በእድገት ስም የራሳችንን የተፈጥሮ ሀብት እያጣን ነው ወይ የሚለው ራሱ ብዙ ክርክር አለበት። በጣም ብዙ ክርክር አለበት። እና ይሄ ግብርናን ማዘመን የሚለው ነገር ወዴት፣ በማን ሂሳብ፣ ማን ነው የሚደራደረው የሚለውን ነገር ብዙ ጥያቄዎች ስላሉ እነዚህን ሁሉ አብሮ ማየት ያስፈልጋል የሚል መሰለኝ። ሽመልስ መደምደሚያ ትሰጥበታለህ?
እዚህ ውስጥ ሳልናገር አላልፍም።
እሺ ቀጥል።
አሁን መዓዛ ያነሳችው የግብርናን መር ልማት ነው አይደለም? I think እንደዛ መሰለኝ ያልሽው።
አዎ። አዎ።
እና ኤልሳም ዮኒም ብዙ ነገር በጣም ወሳኝ ቆም የሆኑ ነገሮችን ተናግረው በኋላ ምንድን ነው ያሳሰበኝ፣ በተለይ መዓዛ መጨረሻ ላይ ያመጣችው የግብርና ልማት ፖሊሲ ሲባል አብዛኛው ትልቁ ጥያቄ ውስጥ አሁን ያለው ምንድን ነው? I think የነፃነት ጉዳይ፣ እንደገና ነፃነት ማለት ምን ማለት ነው የሚለውን ጥያቄ መሰለኝ እኔ እንደው አንኳር ሆኖ እየወጣ ያለው በዚህ ውይይት ውስጥ፣ በተለይ ደግሞ የልማት ወይም የዲሞክራሲ የተወያየ ነው እና የነፃነትን ጉዳይ እንደገና መልሰን ማየት አለብን። ምን ማለት ነው ነፃነት በአሁኑ ሰዓት በዚህ ዓለም ላይ ማለት ነው? እኛ አሁን negotiate እናድርግ ከምዕራቡ ዓለም ጋር እንዴት ነው በጣም ውስጥ ጨቋኝ እና በጣም ተጫኝ በሆነው የምዕራቡ የኢኮኖሚ ስርዓት ውስጥ፣ ዓለምን በሚቆጣጠር የኢኮኖሚ ስርዓት ውስጥ ምን አይነት ቦታ ነው ያለን? እንዴት ነው ወደ መሀል መምጣት የምንችልበት መንገድ አለ ወይ ሲባል እኔ አሁን የሚታይ I think በአንድ በኩል ይሄ የተራማጅ የነበረው ግራ ክንፍ የነበረው የኢትዮጵያ ትውልድ፣ የ60ዎቹ ትውልድ ይከተለው የነበረው በጣም የ radical የሆነ ፖሊሲ የለም፣ radical ወይም ደግሞ የነበረው የመቁረጥ፣ ከምዕራቡ ዓለም ጋር ልንዘልቅ አንችልም፣ የተለየ ሌላ አማራጭ መፍጠር አለብን የሚለው መንገድ በአንድ በኩል ይታየኛል። በሌላ በኩል ደግሞ ይሰራል ማለት አይደለም፣ ግን የነሱ ነገር ነው እንዳስብ ያደርገኝ። ሌላው ያለን አማራጭ ይሄ በአሜሪካ ውስጥ ጥቁሮቹ የቤት ውስጥ ባሪያ እና የሜዳ ባሪያ የሚባል አለ አይደለም? የቤት ውስጥ ባሪያ እነሱ
Field nigger and the house nigger.
House nigger.
እና እነሱ ቤት ውስጥ ያገቡ ተወሰነ ደረጃ ያቀረቡት ባሪያ እና የተጣለው ባሪያ፣ ሜዳ ላይ የሚሰራው የሚለፋው ሰው፣ እንደ ሰው የማይታየው ባሪያ ማለት ነው።
The house nigger and the field nigger.
እና እኛ ያለን ምርጫ በዛ ይሄ ነው ማለት ነው፣ ማለት የቤት ውስጥ ባሪያ ለመሆን ነው የነሱ እንዴት ነው የሚለው ጥያቄ ነው። እና የነፃነት ጉዳይ ወሳኝ ነገር ነው በዚህ ውይይት ውስጥ ብዬ ነው። የልማት ፖሊሲ ሲባል ቅድም የእርሻ የግብርና መር ልማት ፖሊሲ ሲባል አብዛኛዎቹ እኮ ፖሊሲዎቻችን፣ ይሄ የልማት ፖሊሲዎቻችን ሁሉ የሚቀረጹት ወይም ደግሞ መልክ እየተሰጣቸው የሚመጣው ከምዕራቡ እኮ ነው። የዓለም ባንክ ይሄ ለአፍሪካ ለምሳሌ፣ ለአፍሪካ ብቻ ሳይሆን ለሌሎችም ዓለሞች በተለይ ደቡብ ላይ ላለው ዓለም የጫነው ይሄ Structural Adjustment Program የሚሉት የመዋቅር የኢኮኖሚ መዋቅር ፕላን በ1980ዎቹ ሲጸድቅ አወጡ ዝም ብሎ ነው የጫነው። አፍሪካ ሀገሮች መቃወም መጮህ ችለዋል፣ ግን ምንም ነገር ማድረግ አልቻሉም። ስለዚህ አሁን የግብርና መር እንኳን ፖሊሲያችን በ World Bank ፖሊሲ ውስጥ እኮ ያለ ነው። ይሄ የእርሻ ተኮር የኤክስፖርት ኢኮኖሚ የሚል ነገር World Bank ብዙ ቦታዎች ላይ የሚደግፈው ፖሊሲ ነው፣ የሚያበረታታው ፖሊሲ ነው። የትምህርት ፖሊሲያችን ላይ ለምሳሌ liberal art ን አድክሞ ይሄ vocational technical የሆኑ እውቀቶች እንዲስፋፉ የሚል የ World Bank plan አለ። እኛ ነው ያመጣነው 70/30 እኛ ነው የፈጠርነው ብለን መጮህ እንችላለን። ግን ከ World Bank፣ IMF እና እነኚህ donor ወይም አበዳሪ ሀገሮች የሚጭኑት ፖሊሲ አለ በትምህርት ላይ። አሁን ራሱ እኛ እየተሯሯጥን ያለነው እኮ ይሄ በተለይ የኢንዱስትሪ ፓርክ የሚባል ነገር ብዙ ያለ እና እየሆነን ያለነው ምንድነው? የዓለም ቻይና የሆነችውን አይነት የዓለም ይሄ የ sweat shop የለም፣ ሰዎች በአነስተኛ ደሞዝ እየተሰቃዩ ራሳቸውን መጦር በማይችል ደሞዝ እየለፉ ለምዕራቡ ዓለም ልብስ፣ ጫማ የሚያመርቱበት አይነት ኢኮኖሚ እና low wage በአነስተኛ ደሞዝ የምዕራቡን ፍላጎት የሚቋቋሙ ፋብሪካዎች ቤት ለመሆን ነው ትግሉ በአሁኑ ሰዓት። ቻይና እንደዛ ነው ያደገችው እና እኛም እንደዛ ለመሆን ነው። አሁን የፋብሪካ ሰራተኞቻችን እኮ አንዳንድ ቦታ ላይ እንደ ሰው አይደለም የሚታዩት። የሚሰጣቸው ደሞዝ እኮ የመኖሪያ ደሞዝ አይደለም። አንዳንዶቹ መንግስት ከሚከፍላቸው ደሞዝ ሁሉ ያነሰ ደሞዝ ነው የሚያገኙት እዚህ ፋብሪካ ውስጥ፣ በዛ ላይ ከነብዝበዛው ማለት ነው። እና እነኝን ስንመለከት ያለን አማራጭ ምንድን ነው? ተቆራርጠን ከሌላው ዓለም ማለት በተለይ ከካፒታሊዝም ነፃ ወጥተን መቀጠል እንችላለን ወይስ ያለን አማራጭ የቤትና የውስጥ ባሪያ በሚለው ውስጥ መደራደር ነው የሚለው ነገር ነው ያለው አሁን የሚታይና ነፃነት የሚለው ነገር I think ትልቁ ጥያቄ ይመስለኛል። ምንድን ነው ነፃነት? በአሁኑ ጊዜ ነፃ ነው ወይስ በአሁኑ ሰዓት ነፃ ካልሆን እንዴት ነው ነፃ መሆን የምንችለው? I think ነፃነት የሚለው በኢትዮጵያ ብሔራዊ ስነ ልቦና ውስጥ ቁልፍ ቦታ ነው።
እሱ ነው።
የኢትዮጵያ ብሔራዊ ስነ ልቦና የሚባል ነገር ካለ የተቀረጸበት አንዱ ቁልፍ ሀሳብ ነፃነት በሚለው ሀሳብ ይመስለኛል። እና ያ የምንለው ነፃነት አብዮት አስነስቷል፣ መፈንቅለ መንግስት አስነስቷል። በመንግስቱ ነዋይ ጊዜ ትልልቅ የህዝብ እንቅስቃሴዎችን ፈጥረዋል። እና አሁን በአሁኑ ሰዓት ያለበት ደረጃ ምንድን ነው? በአብዛኛው በአሁኑ ሰዓት የሚታየኝ የመሰለብ፣ እጅን የመስጠት፣ የማስረከብ ነው የሚመስለኝ። ፖሊሲዎቻችንን፣ ተስፋዎቻችንን፣ የወደፊታችንን future ኣችንን እና ልጆቻችንን አስረክበናል በፈቃደኝነት። እና ምናልባት የሚያስፈልገን አንደኛው የባህል አብዮት እንዳልል የቻይና የባህል አብዮት ያመጣውን ጣጣ እናውቃለን።
ያስፈልጋል በጣም።
እና ግን መሰረታዊ በሆነ መንገድ የባህል በተለይ የአእምሮ ለውጥ መካሄድ አለበት። ይህ ምርኮኝነት፣ ሰለባነት፣ ነፃነትን በፍቃድ የመስጠት ነገር ትልቁ ትግል ይመስለኛል በአሁኑ ሰዓት። እሱን የመታገል ትልቅ ትግል አለብን። ከዛ በኋላ ነው እነኚህ ነገሮች ካለፉ በኋላ፣ ከተደረጉ በኋላ ነው መደራደር እንኳን የሚባል ነገር መምጣት ካለ የሚመጣው እችን ለማለት ነው።
አዎ ልክ ነው።
በጣም የምትጨምሩት ነገር አለ?
አይ ጥሩ ብለዋል።
መደምደሚያ ነው።
ጥሩ መደምደሚያ ነው።
በጣም።
ሽሜ።
በጣም በጣም እንግዲህ አድማጮቻችን ከኛ ጋር ስለነበሩ አመሰግናቸዋለሁ። እኔ ደግሞ እንግዶቻችንን ከልብ አመሰግናለሁ።
እኛም።
እናመሰግናለን።
ከሀገረ ኒውዮርክ ነው ዶክተር ሽመልስ ቦንሳ ነበር፣ ዶክተር ኤልሳቤጥ ወልደ ጊዮርጊስ እና ዶክተር ዮናስ አሽኔ ከኛ ጋር ነበሩ።
ከሀገረ ኒውዮርክ።
በጣም አመሰግናለሁ።